Good morning አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የዩቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ አዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሼ የመጣው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ ቪዲዮቻችን ከመጀመራችን በፊት like እና comment ማድረጋችሁን አትርሱ። ወደ ቪዲዮቻችን።
አንበሳ ቀነኒሳ የተሰኘው የቴዲ አፍሮ ዘፈን የተዘፈነው በየትኛው የአትሌቲክስ ውድድር ላይ ነው?
የኢትዮጵያ ዋሊያ።
What?
የኢትዮጵያ ከ
ቻምፒየንስ ሊግ።
ቻምፒየንስ ሊግ ደስ ይላል።
ከተደፋሽ ጨርሰው።
ቢረግጡሽ።
ምን አባሽ አገባሽ?
ወደሽ ከተደፋሽ ምን አባሽ አገባሽ።
ደስ ይላል።
አማርኛ አስተማሪ ማን ነው ስማቸው? አይ ቆይ ስማቸው ንገረኝ። የ teacher እሺ።
አስቴር ትባላለች።
እሺ teacher አስቴር ጉድሽን አይተሻል።
አዎ።
በቆሎ እየፈለፈለ በላ ካልን ለሽምብራ ምን እንላለን?
የቆላ።
ውሃ በስንት ዲግሪ ላይ ይፈላል?
0።
ቆይ አይ ከአንተ ጋርማ እንነጋገራለን።
ይሄማ መደገም አለበት።
በስንት ዲግሪ ላይ ይፈላል?
0።
በስመ አብ። ምንድን ነው እንደዚህ የምታደርቃት ልጅቷ?
እንዴ በጣም ስለጠማኝ ነው። ምን ሆነሽ ነው?
አሁን አይደል ሳይበላ ነው።
እና እንብላ። በእናትሽ በእናትሽ እንዴት ነው ያስደነገጥሽ?
አጣጪ ሲጀምር አሳ ከተበላ በኋላ አይጠጣም።
እንዴ ለምንድን ነው የማይጠጣው?
ለምን?
ምን ማለት ነው? አሳ እኮ ውሃ ሲያገኝ ይነሳል። አይምሻል እንዴ?
Like የምር የምር ግን ማለት ነው የመጨረሻ ነው ትፍታ የምታደርገኝ፣ የእውነት ታዝናናኛለች። የመጨረሻ ደግሞ እኮ ካለማወቁ አይደለም፣ የምታብራራበት መንገድ በጣም ነው entertain የሚያደርገው። ትመችኛለሽ። እስኪ ልጅ ከዚህ በፊት አንድ እና ሁለት ተራ ቁጥሮች ግጥሞችን ሰምተናል። የሶስተኛውን part ደግሞ እስኪ ባለፈው ትንሽ አስቸግሮ ነበር፣ መክረነው ነበር። ዛሬ ደግሞ በ part 3 ተመልሶ መጥቷል። እስኪ እንከታተለው።
ስሙ ወዳጆቼ፣ ነግበኔ ብላችሁ በእኔ የደረሰ እንዳይደርስባችሁ። ቤቷን አድሼላት ነፍሷን አስደስቼ ፀሐይ እንዳይመታት መኪና ገዝቼ brand የተባለ ልብሶች አይቀሩባት እኔ የምለፋው እሷ እንዲያምርባት ፍቅር አሳይታኝ በእሷ እያስማለችኝ ለካስ ደርባ ነው እኔን የያዘችኝ። እኔን የሚቆጨኝ እንዲህ ተቸግሬ እሷና ባሏን ግን በደስታ ማኖሬ። አሁን ወዳጆቼ ጥሩ መላምጡ ላደረሱት ጥፋት እንደምን ይቀጡ?
አይ ይሄ ጥሩ ነገር ነው። እንደምን ይቀጡ ማለት እኔ ጸጋ ተልከሰከሰች እንደሚለው ቢቀጡ ደስ ይለኛል። እስኪ ሀሳባችሁን comment ላይ ግለጹ።
እስቲ ጀንጅኑኝ ጀንጅኑኝ።
ቆየሽ ደስ ይላል።
እሺ ሰላም ነሽ የኔ ጣፋጭ ቦምበሌ ነው።
ሲመስሉና በምግብ ነው ማለት።
እኔ ሶስተኛ ኮታ ነኝ፣ ግን ላንቺ አንደኛ ነኝ። እሺ።
የወደፊት ሚስታችሁን ወይ ሚስትህን በዘፈን አወድሳት።
Okay፣
በዘፈን።
3 ቁጥር።
ወደፊት ሚስትር
የ future።
በዘፈን።
Yeah።
እሺ የኔ አካል ነሽ ምን አሳባሻለሁ ፍቅርሻለሁ አይነ ሁሉ ጊዜ በቃ።
አቶ የተመታ። በእርግጠኝነት ነው የምልህ አስምጧታል። በቃ አሁን ሲወጡ አንድ ላይ ናቸው። Like እኛ ከእነሱ ብዙ መማር እንዳለብን ነው ከዚህ ቪዲዮ የተማርኩት። አስቦበት የመጣ ነው የሚመስለው። Great ማሪያና።
መስማት የተሳነው እውቅ የሙዚቃ ሰው ማን ነው?
እንትና ይርዳው ጤና።
እንግዲህ ቅድም ምንም ሳንናገር ያለፍነው large size አይተናል። እስኪ mini ው ሲሆን ደግሞ ምን ሊመስል ይችላል? ቅድም እንግዲህ large size ነው። Mini ውን እስኪ ተከታትለን እንምጣማል።
ሰላም ሰላም ኢትዮጵያውያን፣ በእውነት በጣም ነው ያዘንኩት። በጣም ነው መንፈስ የተረበሸው። እንዴ በመንግስት ደረጃ የተመጣጠነ ምግብ ብሉ፣ የተመጣጠነ ምግብ ለጤንነታችሁ ተስማሚ ነው መባል ሲገባው ዳቦና ሙዝ ብሉ እስከ መባል ድረስ የደረሰ ችግር ኢትዮጵያውያን፣ በእውነት በጣም ነው ያሳዘናችሁኝ።
ምን ነው?
እንዴ ኢትዮጵያውያን፣ እኔ ምን ላርጋችሁ?
አንተ ምንድን ነው?
እሺ ይሄ እኮ ከመረዳትም በላይ የሆነ ነገር ሆነብኝ። ምን ላርጋችሁ ኢትዮጵያውያን?
ሙዝ ግዛልን።
አይዟችሁ፣ እሺ አይዟችሁ።
እሺ፣ አላጽናናንም።
Thank you.
እሺ አላጽናናንም። ኡጋንዳ ሄደህ ትኖራታለህ። ቀልድ።
እስቲ ስቴኪኒ አምጪልኝ።
የድሮ ፊልሞቻችን ይላል።
ይህን ስቴኪኒ ጨረስሽው አይደል?
ኧረ እኔ አልጨረስኩም።
እና ማን ጨረሰው? አንድ ጊዜ ጆሮሽን አንድ ጊዜ ጥፍርሽን እየጎረጎርሽ የጨረሰው አንቺ አይደለሽም?
ኧረ እኔማ ጥፍሬንም ጥርሴንም ሙጀሌንም አወጣሁኝ እዛው ነው የምዶለው። እናንተ ተሙት እናንተ ናችሁ እንጂ የምትጥሩት። ተፈለጋችሁ ላሳያችሁ።
Hello አዚ፣ ጉድሽን ልነግርሽ ነው።
የምን ጉድ?
እስከ ዛሬ ስፍቂበት የነበረውን ስቴኪኒ አበራሽ ሙጀሌዋን የገደለችበት ነው።
ምን?
አባቢ ሙት ተጠቅማ እዛው ትመልሰው ነበር።
ያላወቀ ባል አስረግዤ ነው ብሎ ይህን ያስብ ይሆናል። የምር ግን እንደዚህ ነበሩ እንዴ? የአሁኖቹ ቢሆኑ እባክህ አድርገውም አይነግሩንም ነበር። የድሮቹ ክብር ይገባቸዋል። ጥርሴን ፋኩዛ ደስ ይላል። Great.
እኔስ ይደንቀኛል ዘመኑ ቢቀየር ምንድነው ችግሩ? ምንድነው ነገሩ? የድሮ አባቶች የድሮ እናቶች በአንድ ቤት ስራ በልተው በአንድ አልጋ እንዳልተኙ ዛሬ ሲተገኘ ያ ሁላ ምክንያት በሰለጠነ ዘመን
ኧረ guys ጆሮ ምንድን ጆሮአችንን በቃ ማላገጫ አድርገውት ይረፉ። ጭራሽ በአንድ ላይ ምሳ እየበሉ በአንድ ላይ እራት እየበሉ እና አሁን አይበሉም እንዴ? እናትና አባት ተከለከለ እንዴ? አልሰማሁም። እኔ ደግሞ ከሳምሶ በሰለጠነ ዘመን ባወደሰ ኧረ ምኑ ኧረ እየሄድሽ ኧረ በስመ አብ። እኔ ግን እንደዚህ አይነት ስቱዲዮች ራሱ የሚያቀናብሩላቸው ምናምን ሊጠየቁ ይገባል። የእውነት እንዴ አሁን እነዚህም ከጥሌ እኩል ሙዚቀኛ አርቲስት ሊባሉ ኧረ እየሄድሽ እንዳይመሽብሽ ሚዲያ ላይ መውጣታቸው በራሱ
የለም ወጥ እንጀራ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ በልንከሽክሸው እንከሽክሸው እንከሽክሸው ለሆድ ጥሩ ነው። ሙዝዝዝዝዝዝዝዝዝዝዝዝ በዳቦ አሪፍ ነው። ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ።
የሌለ ሰሞኑን ሚዲያ ላይ ትፍታ ሲያደርገኝ እኔ ዘፈኑንም ስለምወደው ይሆናል በጣም enjoy እያደረኩበት የነበረ፣ ግን በቃ people የኑሮ ግሽበቱን ረስቶት ማለት ሌላ ታሪክ ውስጥ ገብቷል። ያው ተዝናንተናል፣ ግን እውነታው ደግሞ ማለት ነው ከምንቀልድበት level በላይ የሆነ ነው እና እኛ መኖር ስለቻለን ብቻ enjoy አድርገን ባናልፈው አላግጠን ባናልፈው ብዬ አስባለሁ። ነገሩ በ serious ቢያዝ ግን የሌለ people የሌለ ለገጣ ላይ ነው ማን እንዳለ ሁሉም react እየሰራበት ነው። ይሄን ያው እስኪ እቺ ትፍታ የሆነች ፓስተር ዛሬም ደግሞ ተመልሳ መጥታለች እና ጸሎት ታደርጋለች እና ጸሎቱ ላይ እንታደም እስኪ።
ላደረገ ለእግዚአብሔር አሜን፣ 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 ሃሌሉያ። ለዚህ ቀን ላደረሰ ለእግዚአብሔር፣ ለዚህ ቀን ለደረሰ ለጌታችን፣ ለዚህ ቀን ለደረሰ ለአባታችን እኔ ምስጋና መስጠት ፈልጋለሁ። እኔ ለሱ መስገድ ፈልጋለሁ። አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። ስለዚህ አሁን በጌታ በኢየሱስ ክርስቶስ ይህን ላደረገ ለጌታ እኔ ለጌታ መጀመሪያ መጨረሻም ለእግዚአብሔር ሁሌ ስለሚሰግድ ከኔ ጋር እኔ ለእግዚአብሔር እሰግዳለሁ።
አሜን።
አሜን፣ አሜን። ዛሬ በኢየሱስ ክርስቶስም እሰግዳለሁ። ሃሌሉያ። ክብር ለጌታ ይሁን። ዛሬ ጠላት አሜን።
ሃሌሉያ።
ጠላት ዛሬ ይቅለጥ።
አሜን።
ኢየሱስ ጌታ ነው።
አሜን።
እንሰግዳለን፣ ለእግዚአብሔር እናመሰግናለን። ዛሬ እግዚአብሔር መልካም ነገር ያደርጋል።
አሜን።
ሃሌሉያ።
አሜን።
ለዚህ ቀን እግዚአብሔር አድርሶ ካልሰገድኩ መቼ ልሰግድ ነው? እግዚአብሔር ለዚህ ቀን ካደረሰ አሜን።
ኩኪሱን አምጣው ማን?
ኢየሱስ ጌታ ነው።
ኩኪስ ይላል።
እኔ በኢየሱስ ክርስቶስም አሁን መጀመሪያ በቃ ለኢየሱስ እኔ ደስ ብሎኛል። ሃሌሉያ። ክብር ለጌታ ይሁን። ስለዚህ ለዚህ ጌታ እኔ ክብር እንሰጣለሁ። ሃሌሉያ።
አርዳው በዳሶ ነበር የሚባለው።
ክብር ላንተ ይሁን።
አሜን።
በሰማይና በምድር አንተ ክብር፣ አንተ ብቻ ጌታ ነህ።
አሜን። አሜን።
እናመሰግናለን።
አሜን።
እኔ ዝቅ ልበል፣ አንተ ብቻ ከፍ በል።
አሜን። አሜን።
ለዘላለም ንገስ።
አሜን።
ዙፋን ላይ አንተ ንገስ።
አሜን።
ለዚህ ቀን ስላደረስክ እናመሰግናለን።
አሜን።
እግዚአብሔር በሰማይና በምድር አንተ ብቻ ከፍ በል። ለመንግስት ሁሉ መጨረሻ ያንተ መንግስት ነው።
አሜን።
ግዛት ለየልጅ ልጅ ነው።
አሜን።
ስለዚህ ጌታ ሆይ አመሰግናለሁ።
አሜን።
አንተ በጣም ከባድ እኮ ነው ማን።
ላንተ ይሁን።
አሜን።
እኔ ልዋረድ፣ አንተ ብቻ ከፍ በል።
አሜን። አሜን።
ጠላት በኢየሱስም አፍሮ ይመለስ።
አሜን።
ለዚህ ቀን ያደረሰ ለጌታዬ ለአምላኬ በኢየሱስም ከሆንኩት
ምን መሰላችሁ ማን እንትን ነው እኮ ማለት የሚናገረው ነገር ሰላማዊ ነው፣ ሰላም ላላ ነው። ግን አሁን እንዲህ መዘቅዘቁ ምን አመጣው ማለት እሺ በልቶ ከሆነ እንትን እንዳይል ባካችሁ ቀን አድርጉት። ድሮ የሆነ አንድ ሰው ብቻ ነበር መሰለኝ የሚችለው አርዳው በዳሶ ነው ማን እንደ አርዳው በዳሶ ምናምን እንደ አርዳው በዳሶ አትሁኑ በጭንቅላት አትዘቅዘቅ ምናምን የሚባል ነገር ነበረ። አሁን ደቅ ብሎ በዛ ላይ ደግሞ ረጅም ሰዓት ነው እና ያወራው ነገር ትክክል ነው፣ ግን እንደዚህ መዘቅዘቁ አስፈላጊ ነው ብዬ አላምንም።
የዶላር ዋጋ መጨመር በጠላ ንግድ ላይ አሉታዊ ተጽዕኖን እየፈጠረ እንደሆነ አንዳንድ የአዲስ አበባ ነዋሪዎች ተናገሩ።
እስቲ የዶላር መጨመር በጠላ ንግድ ላይ ያሳደረውን ተጽዕኖ ንገረን።
ያው እንግዲህ ኦክስፎርድ ዩኒቨርሲቲ ባጠናው መሰረት ለሰው ልጅ ጠላ በጣም አስፈላጊ ነገር መሆኑን እናውቃለን።
ተቋረጠ።
ስለዚህ ያው ለመላው የእስልምና ተከታዮች መልካም አዲስ ዓመት እላለሁ።
ና እንጂ አንተ የት ነው የምትሄደው?
ዜናው በዚሁ
ይሄ ልጅ የሚሰራው ስራ ማለት የመጨረሻ ነው ትፍታ የሚያደርገኝ ማለት ነው። ይመች bro። እንግዲህ በመሀል በጠራራ ቀን ዝርፊያ እየበዛ ነው እየበዛ ነው ማለት እነ ሳሚ ባሪያም እንግዲህ እየተናገሩ ነው። በጠራራ ፀሐይ ላይ በቃ መኪናን እስከ መበላት ተደርሷል እየተባለ ነው። እስኪ ግን ከሰዎች አልፎ ሌብነት እንዴት እየተንሰራፋ ነው የሚለውን እስኪ አብረን ተከታትለን እንምጣ። ማን ያልቅባት ቦርሳ ውስጥ ምን እንዳለ ቢያቅ ነው በእርግጠኝነት እንደዚህ የሰገጠው ማለት ነው። ምናልባት ሙዝ በዳቦ ሊሆን ይችላል። እንግዲህ ለዛሬ ያዝናቸው ቪዲዮዎች የነበሩ በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬን ጨረስን። አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ የሆናችሁ ደግሞ like እና comment ልክ እንዳሁን ጊዜ ለእናንተ ሰጠን። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። የዛሬን ጨረስን። ቻው።